በመጪው የዝውውር መስኮት ቼልሲ ምን አይነት ዝውውሮችን ሊከውን ፈቀደ የሚለውን አብረን የምንመለከት ይሆናል። ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁ እንዳትረሱ። ከዛ ባለፈ እንዲሁ like እና share ን በማድረግ ቪዲዮ በርካቶች የቼልሲ ደጋፊዎች ጋር እንዲደርስ ማድረግ እንችላለን። እንግዲህ ቼልሲ በየዓመቱ አዲስ አጥቂ የሚፈልግ ይመስላል። ታዲያም ይሄ déjà vu ነው ሲል አትሌቲክስ ይጠቅሰዋል። እንግዲህ déjà vu ማለት አንድን ነገር ሆኖ የሆነ ቀን ላይ ድጋሜ ያ ነገር ሲከሰት እንደ ማስታወስ ማለት ነው እና ቼልሲ አሁን እዚህ déjà vu ውስጥ የገባ ይመስላል። ምክንያቱም ከአመት አመት አጥቂ እየፈለገ ነው የሚገኘው። እንግዲህ በኒኮላ ጃክሰን ላይ እምነት ያጣው ቼልሲ በ2023 24 የውድድር ዘመን ላይ የመጀመሪያውን አመት ብዙ እምቅ ችሎታዎችን ማሳየት ችሏል። ይሄ አጥቂ ግን ደግሞ በቂ አይደለም እና ኒኮላ ጃክሰን በመጣበት ጊዜ ላይ ጥሩ ነበረ። በተለይ ደግሞ በወዳጅነት ጨዋታዎች ላይ እያሳየ የነበረው performance እጅግ በጣም አስደናቂ ነበረ፣ ግን አልቀጠለም እና በፕሪሚየር ሊጉ ያንን ማድረግ ሳይችል ቀረ። እንደውም እጅግ በጣም ብዙ ሲወቀስ የነበረው ነገር ምንድን ነው? የአጨራረስ ሂደቱ ነው። አጨራረስ ላይ እጅግ በጣም ደካማ ነው ማለት እንችላለን። ኒኮላ ጃክሰን የመጀመሪያው አመት ላይ እንግዲህ ጥሩ ችሎታዎች፣ እምቅ ነገሮች፣ ወደፊት ሊያድግ የሚችል አጥቂ እንደሆነ ይታያል። ግን አሁን ላይ በቼልሲ ደረጃ ይመጥናል ወይ? በተለይ የአጨራረስ መንገዱ ከዚህ በፊት በነበሩት የቼልሲ አጥቂዎች ላይ ልክ እንደነበሩት ሁሉ በተለይ ደግሞ የተሳካ ጊዜን አሳልፈዋል ተብለው የሚታሰቡት አጥቂዎች ያደረጉትን አድርጓል ወይ የሚለውን ካየን እጅግ በጣም አስቸጋሪ ነው የሚሆነው እና አሁን ላይ ቼልሲ እንግዲህ ከአመት አመት አጥቂ እየፈለገ የሚገኘው በዛ ቦታ ላይ በኒኮላ ጃክሰን ላይ እምነት ስላጣ ነው። በተለይም ክለቡ በሚቀጥለው season ከበርካታ ጠንካራ የበላይ ተፎካካሪዎቹ ጋር እንደመፋለሙ አጥቂ ቢፈልግ አይገርምም። ክሪስቶፌር ኤንኩንኩ አለ ይባላል። ከጉዳት በኋላ እንግዲህ ዳግም ሲመለስ ግን ተስፋን ሰጥቶ ነው የተመለሰው እና ክሪስቶፌር ኤንኩንኩ በቀጣይ ጊዜም ምን ያህል እንደማይጎዳ እርግጠኞች ነን አናቅም። ግን ደግሞ አንድ ወሳኝና ጥሩ ጨራሽ አጥቂ የግድ ከጎኑ ሊኖር እንደሚገባና እሱን ሊያግዘው የሚችል ሰው እንደሚያስፈልግ ቼልሲ የተረዳ ይመስላል። ከዛ ባለፈ ቲያጎ ሲልቫንም ቢሆን ሸኝቷል። እሱን ከሸኘ በኋላ ታዲያ ተከላካይ እያሰሰ ነው የሚገኘው ቼልሲ እና አሁን አንድ አይኑን የፉልሃሙን ቶሲን አድራቢዮዮን ላይ ያሳረፈ ይመስላል እና የክንፍ ተጫዋችም ይፈልጋል ቼልሲ። ከዛ ባለፈ ሮበርት ሳንቼዝም እንዲሁ በቀጣይ ዋና ግብ ጠባቂ ሆኖ እንዲቀጥል የታመነበት ይመስላል። ቼልሲ በዋነኛነት አጥቂ ላይ የሴስኮ ፈላጊ ነው። እንግዲህ ቤንጃሚን ሼሽኮ ከአርሰናልም ዘንድ እጅግ በጣም ትልቅ ፍላጎት አለው። ከአርሰናል ቀላል ፈተና አይጠብቀውም። ስለዚህ የ23 ዓመቱን ተጫዋች ኦሲሜንም ቢሆን በጉዳት ታሪኩና በአጨዋወት መንገዱ ደስተኛ አይመስልም ቼልሲ እና በዚህ የተነሳ የተውት ይመስላሉ። ሌላኛው ደግሞ እንዲሁ የሚፈልጉበትን element አላገኙበትም እየተባሉ ይታማሉ። ያም ምንድነው? የብሬንትፎርዱ አጥቂ አይቫን ቶኒ ነው እና አይቫን ቶኒ ቼልሲ ያሰበውን በተለይ ደግሞ በቀጣይ ኢንቨስትመንት ላይ ሊሰራው ያሰበውን የአሰልጣኙን ኢንቨስትመንት የሚያሟላ element ያላገኙበት ልጅ ነው። ስለዚህም ትተውታል ይባላል የአይቫን ቶኒን ጉዳይ። ከዛ ባለፈ ዮኬሬሽ ነው። ይህንም የስፖርቲንግ ሊዝበን ልጅ እንዲሁ የተውት መስለው ነው የታዩት። ነገር ግን ደግሞ አንድ ተጫዋች ላይ አይናቸው አሁን ማማተሩን አላቆምም። የብራይተኑ ኤቫን ፈርጉሰን ነው እና እንግዲህ የብራይተኑ ኤቫን ፈርጉሰን ገና የ19 ዓመት ተጫዋች ነው። እንግዲህ ብራይተን ለዚህ ተጫዋች ውድ ክፍያን ጠይቋል ነው የሚባለው። ምን ያህል ነው እስካሁን ይፋ የሆነ ወይም ይሄ ግልጽ ነው የሚል የታመነ price የለም። ግን ለዚህ 19 ዓመት ተጫዋች ያው ብራይተን ሻጭ ክለብ ነው። በተለይ ቶኒ ብሉም የብልጣብልጥነት መንገድን የሚከተሉ የክለብ owner እንደመሆናቸው ለዚህ ልጅ ከፍ ያለ ዋጋን ቢጠይቁ አይገርምም እና ለዚህ ተጫዋች ግን አሁንም ፍላጎቱ አለው። ለአይቫን ፈርጉሰን እድል ሊሰጠው ይችላል። ከፉልሃም ቶሲን አድራቢዮን በነፃ ለማስፈረም እንደሚሞክር ነው እየተገለጸ የሚገኘው። ቼልሲ የበለጠ ከኒውካስትል ይልቅ በራስ መተማመን ያለው ቼልሲ ነው። ምናልባትም እንግዲህ የማሬስካ የመጀመሪያው ፈራሚ የመሆን እድል አለው ቶሲን አዳራባዮ። ምናልባት በቀጣይ ሳምንት ሊያልቅ የሚችል ዝውውርም ይመስላል። የ17 ዓመቱ ፔድሮ ሊማም እንዲሁ ደግሞ ተፈላጊ ነው። ለስፖርቲንግ ሬሴፌ ነው የሚጫወተው። ብራዚላዊው ተጫዋች ሌላው የቼልሲ ተመራጭ ሆኖ ቀጥሏል። ከዛ ባለፈ ግን እነዚህን ተጫዋቾች ካገኘ በተለይ ደግሞ ከዛው ከለንደኑ ክለብ እጅግ በጣም እድለኛ ነው ማለት እንችላለን። ከባድ የሆነ ስራም ነው ወይም ከባድ የሆነ ገንዘብም ሊያስወጣው ይችላል።
ማይክል ኦሊሴ እና ኤቤሬቺ ኤዜንም እንዲሁ ሰማያዊ እንዲሆኑ ይፈልጋል ቼልሲ። በተለይ ደግሞ ኦሊሴን ባለፈው ዓመት ለመግዛት ተቃርቦ ነበረ፣ ግን አልሆነለትም እና የእነዚህ ተጫዋቾች ዝውውር የማይሳካ ከሆነ ግን አይኑን ወደ አትሌቲክ ቢልባኦ አድርጎ ኒኮ ዊሊያምስንም ቢሆን ሊያመጣ የሚችልበት እድል አለ ነው እየተባለ የሚገኘው። ኤንዞ ማሬስካ አንድ ግብ ጠባቂ ላይ ፍላጎት አለው። ይሄም ምንድን ነው? ከዚህ በፊት አብሮት የሰራውን የ23 ዓመቱን ግብ ጠባቂ ማድስ ሄርሜንስን ነው። ይህንን ተጫዋች አብሮት ሰርቷል። ምናልባት ሊያመጣው ይችላል፣ አናቅም። ግን ደግሞ ለዚህ ተጫዋች እንዲሁ ፍላጎትና አድናቆት አለው። ከዛ ባለፈ በግብ ጠባቂ ደረጃ ለበርንሌው ጄምስ ትራፎርድም እንዲሁ ፍላጎት እንዳለው ይጠቀሳል ኤንዞ ማሬስካ። ቼልሲ ተጫዋቾችን የማዛወር ችግር እንደሌለበት እናውቃለን። ግን ከዚህ አስቀድመው ለኢስቴቪዮ ዌሊያን እና ለኬንድሪን ፊርማ ገንዘብ ሲያወጡ አይተናል እና በዚህ ገንዘብ አወጣጣቸው እንዴት ነው ቀጣዩን የዝውውር መስኮትስ የሚገፉት የሚለው ሌላ ጥያቄ ሊያስነሳ ይችላል። ግን ለዝውውር ፈቃደኛ እንደሆኑ አሁንም ማንሳት ይቻላል እና ቼልሲ ለማስፈረም ምንም ችግር የሌለበት ቡድን እንግዲህ ለኢስቴቪዮ ወደ 23 ሚሊዮን ዩሮ ነው ያወጣው ከፓልሜራስ። በቀጣይ ቼልሲን የሚቀላቀል ይሆናል ማለት ነው እና በርካታ የአካዳሚያቸው ምሩቆችንም በመሸጥ የበለጠ ገቢና ወጪያቸውን balance ለማድረግ እና በመሸጥ ደግሞ እንዲሁ ንጹህ ገቢ፣ በተለይ ደግሞ የአካዳሚ ልጆች በተሸጡ ሰዓት ለነሱ ያወጡት የዝውውር ገንዘብ ስለሌለ ተቀናሽ አይሆንም ወይም ንጹህ የዝውውር ገንዘብ ተደርጎ ነው እንግዲህ የሚጠቀስላቸው። በዚህም እንግዲህ advantage ለመውሰድ ያሰበ ይመስላል ቼልሲ። በተለይ እንደነ ትሬቮ ቻሎባህና እንደነ አርማንዶ ብሮዣን በመሸጥ ወደ 50 ሚሊዮን ፓውንድ እና ከዛ በላይ ከተቻለ ለመሰብሰብ ያስባል ቼልሲ። በተለይ ለብሮዣ ከ20 እስከ 35 ሚሊዮን ፓውንድ ነው የሚጠይቀው ለዚህ አልባንያዊ። በተለይ ደግሞ ከአውሮፓ ሻምፒዮና ጨዋታ በኋላ የበለጠ ይሄ ተጫዋች የሚወደድ ከሆነ ከዚህም በላይ ዋጋ ሊያወጣ እንደሚችል ነው የሚጠቀሰው። ሌላኛው እንግዲህ በጥር ወር ዶርትሙንድን ተቀላቅሎ እስከ UCL ወይም ሻምፒዮንስ ሊግ ድረስ አድርሷቸዋል፣ አግዟቸዋል የተባለው ኢያን ሜሰን ነው። ይሄም ተጫዋች ወደ 35 ሚሊዮን ፓውንድ ውል ማፍረሻ አለው። ለሱም እንዲሁ ይሄንን ያህል ዋጋ set አድርጎ እሱንም መሸጥ የሚችልበትን እድል ሊያመቻች ይችላል። ሌላኛው ወደ አይፕስዊች ሄዶ ከኬራን ማኬና ጋር ሲሰራ የነበረው የቀድሞ የአርሰናል ልጅ፣ ከዚያ ደግሞ ወደ ቼልሲ የተጓዘው ኦማሪ ሃቺንሰንንም ቢሆን እዛው ለአይፕስዊች ሊሸጥ ይችላል። በተለይ ለዚህ ተጫዋች ከ20 እስከ 25፣ ከፍ ካለም እስከ 35 ሚሊዮን ፓውንድ ካገኘበት ሊሸጠው የሚችልበት እድል እጅግ በጣም ሰፊ ነው። ለእሱም የሚመጣውን ጥያቄ ማዳመጥን ይሻሉ። ከዛ ባለፈ ደግሞ አሌክስ ማቶስ፣ ይሄ በሃደርስፊልድ የሚጫወተውንም ተጫዋች ለመሸጥ ቼልሲ ፈቃደኛ ሊሆን ይችላል። እንግዲህ ይህንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ like እና share እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።